መሆን ሲያቅተን ሰው ሆነህ ያዳንከን አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ በትንታ የምታልፈውን ሕይወታችንን ጠብቀህና ቆይተህ ይህችን ብርሃን ስላሳየህን እናመሰግናለን። ክቡር አባታችን መላከ ኃይል ቀሲስ ምህረት ይማም፣ የዚህ ሁሉ መንጋ እረኛ፣ የተከበራችሁ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ የሥላሴ ልጅነት ያገኛችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። መመስገን የባሕርይ የሆነ የሰራዊት ጌታ ልዑል እግዚአብሔር ሁላችንንም ለዚህ ጊዜ ስላበቃን ስሙ ለዘላለም የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው ስማቸው የተመሰገነ ይሁንልን። በተቀደሰ አሳሳም ሰላምታ ተሰጣጡ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች ምዕራፍ 16 ቁጥር 16 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕስ ነው። በተቀደሰ አሳሳም ሰላምታ ተሰጣጡ። ይህንን ቃል የነገረን እግዚአብሔር ምርጥ ዕቃዬ ብሎ የመረጠው የብሉይንም የሐዲሱንም ሕግ ሲያስፈጽም እና ሲፈጽም የነበረው ታላቁ ብርሃነ ዓለም ቅዱስ ጳውሎስ ነው። ቃሉ ደግሞ የተነገረላቸው ለጊዜው የሮሜ ክርስቲያኖች ሲሆኑ ፍጻሜው ደግሞ ለእኔና ለእናንተ ነው። ሐዋርያው ቅዱስ ጳውሎስ በመልእክት ደረጃ ለ14 አብያተ ክርስቲያናት መልእክትን የጻፈ ሲሆን ከ14ቱ አብያተ ክርስቲያናት መካከል ደግሞ በዋናነትና በአጽንኦት የተጻፈላት የሮሜ ቤተ ክርስቲያን ናት። ይቺ የሮም ቤተ ክርስቲያን ሮም ዓለምን አንድ አድርጋ የመግዛት አቅም የነበራት፣ ይልቁንም ግዛቷ እጅግ የሰፋ የነበረች ሀገር ናት። ሮም በጥንትም ሮም ናት። አሁንም የምናውቃት የጣሊያን ዋና ከተማ ናት። በዚህ በሮም ከተማ ላይ ያሉትን ሕዝበ ክርስቲያን በተለይም በጴጥሮስ ስብከት በበዓለ 50 ክርስትናውን ተቀብለው ወደ ሮም ተመልሰው የአሕዛብ ሕግና የብሉይ ኪዳን ሕግ እየተጋጨባቸው ችግር ለገጠማቸው አብያተ ክርስቲያናት ወይም ምዕመናን በመልእክቱ ሲመክራቸው እንመለከታለን። እንግዲህ የሮምን ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ ሲመለከታት ምናልባትም በብዙ መንገድ አግኝቷቸው ስለነበረ በተሰሎንቄ፣ በአካይያ፣ በልዩ ልዩ ቦታዎች ሲያገለግል የሮምን ምዕመናን ስለሚያገኛቸው በቀጥታም ሆነ በተዘዋዋሪ ወንጌልን ለብዙ ጊዜ መስክሮላቸዋል። አሁን ደግሞ ይህችን መልእክት ሲጽፍላቸው በቆሮንቶስ ቤተ ክርስቲያን ነበር። በዚያ ቦታ ላይ ከሮም ስደት የገጠማቸው የሮም ክርስቲያኖች ቆሮንቶስ ድረስ ሄደው ለቅዱስ ጳውሎስ በሮም የሚኖሩ ምዕመናን ያላቸውን ሁኔታ ሲነግሩት እንመለከታለን። እግዚአብሔር አምላክ እኔና እናንተ ብዙ የሚነገር ነገር ይኖረናል። ከምንም በላይ ግን ብዙ የሚነገሩ መልካሞች እንዲኖሩን አምላካችን ልዑል እግዚአብሔር ይርዳን። እንግዲህ ለሮም ቤተ ክርስቲያን መመስረት ትልቁን ሚና የተጫወተው የመንፈስ ቅዱስ መውረድና የጴጥሮስ ስብከት ቢሆንም ሐዋርያው ቅዱስ ጳውሎስም ደግሞ በተለያዩ ጊዜያት እየሄደ ሲያስተምራቸው እንደነበሩና ነገር ግን በሮም የሚኖሩ ምዕመናን ከሕገ ቤተ ክርስቲያን ወጣ ባለ መልኩ እየኖሩ እንዳሉና ይልቁንም ሕጉን የሚጠብቁ ክርስቲያኖች ከአካባቢው እንዲሰደዱ ከመንግስትም ከምዕመናንም ጫናና ግፊት እየተደረገባቸው መሆኑ ለቅዱስ ጳውሎስ ተነገረው። ቅዱስ ጳውሎስም ይህንን መልእክት ይህንን ንግግር መሰረት በማድረግ ለሮም ቤተ ክርስቲያን መልእክቱን ለማጻፍ ብዕርና ወረቀቱን አገናኘ። እንግዲህ ከላከው መልእክቱ መካከል ወይም ደግሞ አጽንዖት የሰጠባቸው ብዙ ክፍሎች አሉ። ስለ ጽድቅ፣ ስለ ቅድስና፣ ስለ ብሉይ ኪዳን ሕግ፣ ስለ አዲስ ኪዳን ሕግ፣ ስለ ኃጢአት፣ ስለ ድህነት፣ ስለ ጸጋ፣ በአጠቃላይ እነዚህን የመሳሰሉ ነገሮችን አጽንዖት በመስጠት ካስተማረ በኋላ ሌላ አጽንዖት መስጠት የሚገባው አንድ ክፍል ያዘ። ዛሬ እኔና እናንተ የምነጋገርበት ያንን ክፍል ነው። ይሄ ክፍል ሰዎች እርስ በርሳቸው ሲገናኙ ሰላምታን የሚሰጣጡበትን መንገድ የተሳሳተውን በማቅናት ትክክለኛውን ሕግ በመስራት በመልእክቱ ሲያስተላልፍላቸው እንመለከታለን። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እነዚህ ክርስቲያኖች ለቅዱስ ጳውሎስ እንደነገሩት እንደተረዳው እሱም በሮም የሚኖሩ ምዕመናን ሰላምታቸው ከእግዚአብሔር ሰላምታነት ያለፈ ወደ መዳራት ያደላ ሆኖ ነው የታየው። ስለዚህ ሰላምታቸው የረከሰ እንዳይሆን፣ ሰላምታቸው የአሕዛብ እንዳይሆን እርስ በርሳቸው ሰላምታ ሲሰጣጡ ከከበሬታ አንጻር፣ ከመከባበር አንጻር፣ ጤነኝነታችንን የእኛን ደህንነት ከመፈለግ አንጻር አንዳችን ለአንዳችን የወንድማችን ደህንነት፣ የወንድማችን ጤና፣ የወንድማችን ሰላም፣ የወንድማችን ፍቅር እያገበረን ያንን በሚገልጽ መልኩ ሰላምታ መሰጣጠት እንዳለባቸው አጽንዖት ሰጥቶ ሲነግራቸው እንመለከታለን። እናስተውል ክርስቲያኖች፣ መጽሐፍ ቅዱስ እግዚአብሔር አምላክ የተናገረው፣ እግዚአብሔር አምላክ ያዘዘው፣ እግዚአብሔር አምላክ የመከረው ሁሉ ቢጻፍ ኖሮ ሰማዩ ብራና ባህሩ ቀለም ቢሆን በምድር ላይ ያሉት ሁሉ ወረቀት ቢሆን አይችለው። በታላቁ መጽሐፍ ተጽፎ የሌለ እግዚአብሔር ብዙ ታምር ሰርቷል ብሎናል ሐዋርያው ቅዱስ ዮሐንስ። ስለዚህ ምንድን ነው መጽሐፍ ቅዱስ ላይ የተጻፈው ካል አጽንዖት የተሰጠባቸው አበይት አበይት ክፍሎች፣ አበይት አበይት የሆኑ ቃላቶች ናቸው በመጽሐፍ ቅዱስ የሰፈሩልን። ስለዚህ ይሄ የሰላምታ ጉዳይም እርስ በርሳችን የምንቀባበለው የእግዚአብሔር ሰላምታ፣ አንዳችን ለአንዳችን የምንቀበለው መልካም ምኞት ትልቁን ቦታ ስለሚይዝ ሐዋርያው ቅዱስ ጳውሎስ በዚህ መልኩ ገልጾልናል። መልእክቶችንም ሁሉንም ስንመለከታቸው ከሰላምታ የሚጀምሩ ናቸው። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የጌታ የኢየሱስ ክርስቶስ ፍቅር ከሁላችሁ ጋር ይሁን። እኔ አገልጋይ የሆንኩኝ እንዲህ እንዲህ ከዚህ ቦታ ሆኜ ላኩላችሁ እያለ ለመልእክተኞች ሁሉ በአጠቃላይ ለሚልክላቸው አብያተ ክርስቲያናት ሁሉ አጽንዖት በመስጠት ያስተምራቸው ነበረ። ምክንያቱም አባቶቻችን ቅዱሳን ወደፊት የሚሆነውንም በወቅቱ ያለውንም ከኋላ የነበረውንም ታሪክ ስለሚረዱ ለእኔና ለእናንተም ዛሬ ምክር እንዲሆነን፣ ለእኔና ለእናንተም ዛሬ ትምህርት እንዲሆነን በዚህ መልኩ በመጽሐፍ ከትበው አስቀምጠውልናል። ቅድስት ቤተ ክርስቲያናችንም ይሄንን ሐሳብ ታሳቢ በማድረግ ምዕመናኖቿ በተስተካከለ መልኩ ስርዓትን በመስራት አምልኮታቸው በስርዓት የታሸ እንዲሆን፣ አነጋገራቸው፣ አመጋገባቸው፣ አለባበሳቸው፣ አኗኗራቸው፣ በአጠቃላይ ማህበራዊ መስተጋብራቸው በሕገ ቤተ ክርስቲያን የታነጸ ይልቁንም የተቀደሰ እንዲሆን ስርዓትን በመስራት እኔና እናንተ እንድንማማርበት እንድኖርበት ታደርጋለች። አምላካችን ልዑል እግዚአብሔር ቅድስት ቤተ ክርስቲያንን ስለሰጠን ስሙ ለዘላለም የተመሰገነ ይሁንልን። በዚሁ ልክ ደግሞ ማንነታችንን እንድናጣ ይልቁንም ማህበራዊ መስተጋብራችን እንዲጠፋ፣ ሃይማኖታዊ መስተጋብራችን እንዲጠፋ፣ በተቀደሰ መልኩ እንተገብረው የነበረውን ነገር እንደ ሞኝነት በመቁጠር በዘመናዊነት ካባ በማልበስና በመቀባባት ከማንነታችን ፈቀቅ እንድንል ለማድረግ ሰይጣን ደግሞ በዙሪያችን ይሮጣል። ከኛ የሚጠበቀው የሰይጣንን ሐሳብ መቃወም፣ የቤተ ክርስቲያንን ሐሳብ መቀበል ነው። የቅድስት ቤተ ክርስቲያንን ሐሳብ መቀበል የሰይጣንን ሐሳብ መርሳት ነው። እናስተውል ክርስቲያኖች። በተለይም መጽሐፍ ቅዱስ እንደሚነግረን፣ ቤተ ክርስቲያናችን እንደምትነግረን ለዘመናት እኔና እናንተ ሰላምታ ስንሰጣጥበት የነበረው ቅድስት ቤተ ክርስቲያናችን ለእኔና ለእናንተ ለሕይወታችን እንዲጠቅም አድርጋ አንዳችን ለአንዳችን ከበሬታችንን በምንገልጽበት መልኩ፣ ፍቅራችንን በምንገልጽበት መልኩ የነበረው ታሪካችን በልዩ ልዩ መንገድ እየተሸራረፈ ዛሬ ላለንበት ነገር ላይ ደርሰናል። አስተውሉ። እግዚአብሔር ደግሞ በስህተታችን ልክ ከስህተታችን እንድንታረም መታረሚያ መንገዶችን ሲያመቻች ቆይቷል። ብዙውን ጊዜ በዓለማችን ላይ ብዙ ኃጢአት ሲሰራ እነዚያ ኃጢአቶች እየበረቱ ሲመጡ፣ ጽዋቸው ሲሞላ፣ እኔና እናንተ ደግሞ ከዛ የኃጢአት አጀንዳ እንድንወጣ እግዚአብሔር በፊት ለፊታችን የምንቆምበት ግድብ ከተራ ያበጅልናል። ስለዚህ ከኛ የሚጠበቀው እንዲህ አይነት ነገር መጣ፣ ይሄ ሁኔታ ተከሰተ፣ ይሄ ተደረገ፣ ስለዚህ እኔ ከዚህ እንድማር ነው እግዚአብሔር ያደረገኝ ብለን ለመማሪያነት እንጂ ለመጨናነቂያ ወይም ራሳችን ላይ ሌላ ጭንቀት የምንፈጥርበት ሊሆን አይገባም። እግዚአብሔር ሊያስተምረን ብዙ ነገር ያመጣል። ስንማር ነገሮችን ያነሳል። ከኛ የሚጠበቀው ከእግዚአብሔር ከምልክቱ የተማሩ ሰዎች መሆን ነው። አምላካችን ልዑል እግዚአብሔር ሁላችንም እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንግዲህ በቤተ ክርስቲያናችን ጥንት አባቶቻችንም ያደርጉበት የነበረው የሰላምታ አይነት አለ። በተለይም አሁን በዚህ በዘመናችን ላይ የተገለጸ ያለው ምናልባትም አንዳችን ለአንዳችን ከአንገታችን ጎንበስ በማለት ሰላምታ እንድንሰጣጥ ነው ዓለሙም ቅዱስ ሲኖዶስም እየነገረን ያለው። በእማሄ አንዳችን ለአንዳችን ጤና ይስጥልኝ በሚለው በድሮ አገላለጽ፣ ምናልባት አሁን በዘመናችን እርስ በርሳችን በጥፊ እየተመታታን ያህል የሚሆን ስሜት አለ። ያ በ target በዓላማ የተሰራ ስርዓት ስለሆነ ነው። እሱን ለማሳየት እሞክራለሁ። ቅድስት ቤተ ክርስቲያናችን በተለይም ስግደትን በተመለከተ ስታስተምር ሶስት የስግደት አይነቶችን ታስተምረናለች ለይታ። ሶስቱም በጉልበት በመንበርከክ፣ ምናልባትም ከአንገት ጎንበስ በማለት የሚታዩ በስጋችን ሲገለጹ እንደዛ ሲሆን፣ ነገር ግን ትግበራቸው ልባችን ላይ የሚሆኑት ነገር የተለያየ። እነዚህ ሶስት የስግደት አይነቶች የአምልኮ ስግደት፣ የጸጋ ስግደት፣ የአክብሮት ስግደት በማለት በሶስት ከፍላ ስታስተምረን ኖራለች። የአምልኮ ስግደት ለእግዚአብሔር የሚሆን፣ ለእግዚአብሔር ብቻ የሚቀርብ፣ በእግዚአብሔር ፊት ብቻ የምንንበረከከው፣ በእግዚአብሔር ፊት ብቻ ጎንበስ የምንለው የአምልኮ ስግደት ይባላል። ይህም ጌታዬ ፈጣሪዬ ሆይ፣ እኔ ለአንተ በሙሉ ነፍሴ፣ በሙሉ ልቤ፣ በሙሉ ማንነቴ እገዛልሃለሁ ስንል በእግዚአብሔር ፊት እናጎነብሳለን፣ በእግሩ ፊት እንደፋለን። እግዚአብሔርም ደግሞ እኛ በፊቱ ስንደፋ እሱ እኔና እናንተን ቀና ቀና ያደርገናል። ክብርና ምስጋና ለስም አጠራሩ ይሁንልን። ይሄ የአምልኮ ስግደት ነው። የጸጋ ስግደት ደግሞ እግዚአብሔር እንድናከብራቸው ያከበራቸው ለቅዱሳን የምንሰግደው ነው። በእናንተ ላይ ያደረው ጸጋ ለእኛም ይድረሰን ስንል፣ በረከታቸው ይደርብን ስንል በቅዱሳን ፊት እንንበረከካለን። አንዳችን ለአንዳችን ደግሞ ይሄ አሁን ያለፍነው የቅዱሳን የጸጋ ስግደት ይባላል። አንዳችን ለአንዳችን ታላላቆቻችንን ስናይ ጤና ይስጥልኝ ብለን ጎንበስ የምንለው አከብርሃለሁ፣ እኔ ካለኝ ከራሴ ክብር በላይ አንተን አከብርሃለሁ። የጥንት አባቶቻችን ካየናቸው ብዙዎቹ ያጠለቁት ባርኔጣ ካለ ባርኔጣቸውን አውልቀው፣ የያዙት ምርኩዝ ካለ ምርኩዛቸውንም ጥለው ነው ከአንገታቸው ጎንበስ፣ ከጉልበታቸው በርከክ፣ ከወገባቸው ሸብረክ ብለው ሰላምታን ይሰጣጣሉ። ይሄንን ሰላምታ የምንሰጣጥበትን መንገድ ታላላቆቻችንን አቻዎቻችንንም አክብረን የምንቀባበልበትን መንገድ የአክብሮት ስግደት ብላ ቤተ ክርስቲያናችን በዚህ መልኩ ለይታ ታስተምረናለች። ነገር ግን የቤተ ክርስቲያንን ትውፊት ለመሸራረፍ ሲባል በተለይም የመጽሐፍ ቅዱስን ጥቅስ በመጥቀስ እንደ ጣዖት አምልኮት በመመልከት ምዕመናኖቿ እንደ ጣዖት ለጣዖት እየሰገዱ ነው በሚል ስሜት ሲሸረሽሩ የነበሩ መናፍቃን እንደነበሩና ያም ትውፊታችን በዚህ መልኩ እያጣነው እንደመጣን፣ ያንን ማጣታችን ዛሬ ላለንበት ሁኔታ ትልቅ ሚና እንደፈጠረ እንግዲህ ብዙ መተርጉማንም ብዙ ሊቃውንትም ሲናገሩ እንሰማለን። እየሆነም ያለ እያየነው ያለው ነገር ስለሆነ አምላካችን ልዑል እግዚአብሔር ወደ ቀደመው ማንነታችን እንዲመልሰን የአምላካችን የልዑል እግዚአብሔር መልካም ፈቃድ ይሁንልን። ነገሩ እንዲህ ነው። በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር 8ና 9 ስትመለከቱ ቅዱስ ዮሐንስ በሰማይ ራእይን ሲመለከት ቆይቶ ያንን ራእይ ሲያሳየው የነበረውን መልአክ በመልአኩ ፊት ተደፋው ይላል። በመልአኩ ፊት ስሰግድ መልአኩም አታድርገው፣ እኔም እንዳንተ ካሉት ጋር አብሬ የምሰግድ ነኝ ይላል። ስለዚህ እናንተ ለቅዱሳን የምትሰግዱት ስህተት ነው፣ መልአኩ አትስገድ ብሏል። እያንዳንዳችሁም ስትሰግዱ ስግደትን ከእግዚአብሔር ጋር እያጋራችሁ ነው በማለት መጽሐፍ ቅዱስን በመጥቀስ ስህተትን ማስተማር የጀመሩ ሰዎች ዛሬ ያለንበትን ትልቅ ሁኔታ እንዲፈጠር አድርገውናል። አምላካችን ልዑል እግዚአብሔር እኔና እናንተ ወደ ልባችን ተመልሰን ወደ ቀደመው ማንነታችን እንድንመጣ አምላካችን ልዑል እግዚአብሔር ይርዳል። ነገሩ እንዲህ ነው። መጽሐፉ የሚለው ቅዱስ ዮሐንስ ያንን ሁሉ ራእይ ላሳየው መልአክ ነው የሰገደው። ያን ሰዓት ላይ የሰገደበት መንፈስ በአምልኮ በመገዛት መንፈስ ስለነበረ ያንን የመገዛትን መንፈስ አንሳ ነው እያለው የነበረ እንጂ የአክብሮት ስግደት ወይም የጸጋ ስግደት አትስገድልኝ እያለው አልነበረም። ይህን ያልተረዱት ግን በዚህ መልኩ ስለሰገደለት ስግደት ከፈጣሪ ውጪ ተከልክሏል በሚል አስተሳሰብ እንደዚህ አይነት ሰላም የሆነውን አንዳችን ለአንዳችን ክብራችንን የምንገልጽበትን ምርኩዛችንን ጥለን ማንነታችንን ጥለን ክብራችንን ፍቅራችንን የምንገልጽበትን የሰላምታ አይነታችንን አሳጥተውን ለዘመናት እጅ ለእጅ በመጨባበጥ በመገዳደር መንፈስ አንዳችን ለአንዳችን እጃችንን ስንጨባበጥ በመገዳደር መንፈስ እንዲሁም እኔ በልጥ እኔ በልጥ በሚል መንፈስ የማን ክንድ ይጠነክራል የማን እጅ ይጠነክራል በሚል መንፈስ ዘመናትን ስንጨባበጥ ቆይተናል። በእጅ አንነካካ ማለት ሳይሆን የምንነካካበት መንፈስ፣ ሰላም የምንባባልበት መንፈስ ጤናማ ስላልነበረ ዛሬም ይሄ በተቀደሰ አይነት ሰላምታ የምንሰጣጥበትን መንገድ እንድንነጋገር መንስኤ ሆኖናል። አምላካችን ልዑል እግዚአብሔር አንዳችን ለአንዳችን ጤና ይስጥልኝ ስንባባል የአንዱ ጤና ለአንዳችን አሳሳቢ ሆኖ ነው ልንግባባበት የሚገባ እንጂ እንዲሁ ስለለመንነውና በተለምዶ የምናደርገው ነገር አይደለም። እግዚአብሔር አምላካችን እኔና እናንተን ወደ ቀደመው ማንነታችን ወደ ቅድስናችን ሊመልሰን ሲፈልግ በሸረሸሩብን ሰዎች በኩል ጀምሮ ወደ እኔና ወደ እናንተ እየመጣ ነው። ከኛ የሚጠበቀው በንጹህ ልብ በቅዱስ ማንነት ወደ እግዚአብሔር መጸለይ ነው። ይልቁንም በተቀደሰ ሰላምታ የአንዳችን ጉዳይ ለአንዳችን ገብቶን የአንዳችን ችግር ለአንዳችን አገብሮን ይልቁንም ከምዕመናን ጋር ያለንን ትስስር ሰላማዊ እንዲሆን በቀደመው በአባቶቻችን መንፈስ እንድንታነጽ አምላካችን ልዑል እግዚአብሔር ይርዳን። ሐዋርያው ቅዱስ ጳውሎስም በዚህ መንፈስ ችግር የነበረባትን ሮም ሊያንጻት ሲፈልግ ተዉ፣ ይሄ ሰላምታችሁ ሰላም አይደለም፣ ይሄ ሰላምታችሁ የተቀደሰ አይደለም፣ ይሄ ሰላም የምትባባሉበት መንገድ ሐሳቡ የተገናኛችሁት መንገድ ሰላም ስላልሆነ ሰላምታችሁ የተቀደሰ እንዲሆን እነግራችኋለሁ። የጌታ የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን እያለ ሰላሙን ሲልክላቸው ሰላምታውን ሲልክላቸው እንመለከታለን። እንግዲህ ቅድስት ቤተ ክርስቲያናችንም መጽሐፉን ገልጣ በተግባር መሬት ላይ አውርዳ ምዕመናኑ በተግባር እየተገበሩ ለዘመናት ቆይተዋል። ምናልባትም እንክርዳዱ ከጊዜ በኋላ እየመጣ የቀድሞውን ማንነታችንን እያስጣለ አሁን ላለንበት ነገር እየዳረገ ይልቁንም አሁን ያለንበት ሁኔታ ሰላማዊ መንገድ ስላልነበረው እግዚአብሔርም ከዚያ መንፈስ ሊለየን ከዚያ መንፈስ ሊያስተካክለን ወደ ቀድሞ ማንነታችን ሊመልሰን ለእኔና ለእናንተ ይህንን ምልክት አመጥቷል። አምላካችን ልዑል እግዚአብሔር በነገሮች ሁሉ ስለሚያስተምረን ስሙ ለዘላለም የተመሰገነ ይሁንልን።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አምላካችን ልዑል እግዚአብሔር በዚህ መልኩ ለእኔና ለእናንተ ከነገረን ሰላምታችን፣ ንግግራችን፣ መልካም ምኞታችን ሁሉ ከፍቅር የመነጨ እንዲሆንና በተቀደሰ መልኩ እንድናደርጋቸው ከሁላችንም ይጠበቃል። ነገር ግን ያ ሁኔታ እንዳለ ሆኖ እንግዲህ በዓለማችንም በሀገራችንም ብዙ ነገሮች እየተከሰቱ ነው። እነዚህ ሁኔታዎችን ደግሞ ለመከላከል መንግስትም ሲኖዶስም የራሱን መንገድ ያመነበትን የተረዳበትን መንገድ ለእኔና ለእናንተ በመግለጫ ሁል ጊዜ ያስተላልፋል። መቼም እዚህ ከተማ ላይ ያለ ሰው ለመግለጫው አዲስ አይደለም፣ ለተነገረው ነገር አዲስ አይደለም። እነዚያን ሀሳቦች ሁሉ መተግበር ከኔና ከእናንተ ይጠበቃል። ይሄ ሁኔታ ምንድን ነው ከኔና ከእናንተ እንዲጠበቅ የሚያደርገው? አንደኛ ሃይማኖታችን የምንገልጸው ለቅዱስ ሲኖዶስ ታዛዥ በመሆን ነው። ቅዱስ ሲኖዶስ ለእኔና ለእናንተ ባስቀመጠው መመሪያ መሰረት፣ ለእኔና ለእናንተ ባደረገው መሰረት እኔና እናንተ ተግባራዊ እናደርጋለን ማለት ነው። አምላካችን ልዑል እግዚአብሔር በነገሮች ሁሉ ሁላችንም ይርዳል። በእውነቱ የሚያስጨንቅና የሚያስፈራ ነገር አለው። ከምንም በላይ ከዚህ ከቅድስቲቷ አውደ ምሕረት ላይ ሁላችንም ልንጠፋ አይገባም። ነገር ግን ሁኔታዎቹ እንዲህ ሲያስገድዱ ቅዱስ ሲኖዶስ ቀኖናን እየደነገገ እያስተካከለ ለእኔና ለእናንተ መመሪያ ይሰጣል። እንግዲህ ያንን መመሪያ በሚተገብር መልኩ እኔና እናንተ እንተገብራለን ማለት ነው። ከምንም በላይ እንግዲህ ጥበብን የገለጸ እግዚአብሔር ነው። ለጥበበኞች ጥበብን የገለጸ፣ ጥበበኞችን አዋቂ ያደረገ፣ እኔና እናንተ ደግሞ በልዩ ልዩ መንገድ እንድንመራ ያደረገ እግዚአብሔር ነው። እግዚአብሔር ለእኔና ለእናንተ በሰጠው መንገድ ራሳችንን በመጠበቅ እግዚአብሔር አምላክ ለእኔና ለእናንተ በሚሰጠን ማንኛውም ምልክት ከእኔና ከእናንተ የሚጠበቀውን ነገር እናደርጋለን። እንግዲህ እናውቃለን ሁላችንም ቅድስት ቤተ ክርስቲያን ስንመጣ የተቀደሰ ስፍራ ነው። አፈሩን ብንታሸው መድኃኒት ነው። በመስቀሉ ብንታሸው መድኃኒት ነው። ጸበሉን ብንጠመቅ፣ ጸበሉን ብንጠጣ መድኃኒት ነው። ይሄን እናምናለን። ሙሉ ልብ አለን። በዚህ ሙሉ እምነት አለን። ሁላችንም አይደለም ከበሽታ ከልዩ ልዩ ነገሮች ሁሉ የምንጠበቀው በእግዚአብሔር ኃይል ነው። በመስቀሉ ጥላ ስር ያለን ሁሉ በዚህ መልኩ እንድናለን። ነገር ግን እኔና እናንተን ብቻ የሚመለከት ስላልሆነ ሁሉንም የሚያምነውንም የማያምነውንም ያካተተ የጋራ ሕግ የጋራ ሀሳብ ስለሆነ ቤተ ክርስቲያኒቱንም ከሌላው ጋር ላለማጣላት፣ ላለመከራከር ከምንም በላይ ርቀታችንን መጠበቅ በሚገባ ርቀታችንን ጠብቀን ለጊዜው ጋብ ማድረግ ያለብንን ማቆም ያለብንም ነገር ደግሞ እያደረግን ሲኖዶስ በሚሰጠን መግለጫ መሰረት፣ ቅድስት ቤተ ክርስቲያን በምታዘን ትእዛዝ መሰረት ልንተገብር ያስፈልጋል። ይሄ ለዓለም የመጣው፣ ይሄ ለሁሉም የመጣው፣ ለሚያምነውም ለማያምነውም የመጣው መቅሰፍት እንዲያርፍ ሁላችንም የበኩላችንን ማድረግ ከእኔና ከእናንተ ይጠበቃል። ሁል ጊዜ ጸሎታችንን አንርሳ፣ እግዚኦ ማለታችንን አንርሳ፣ አቤቱ ማረን ማለታችንን አንርሳ። አቤቱ በቀን ብዙ መቶዎች የሚቆጠሩ ሕዝብ የሚሞቱበትን አገር አትርሳ እያልን ሁል ጊዜ በጸሎታችንና በእንባችን እግዚአብሔርን ልንጠይቅ ያስፈልጋል። እንግዲህ በቤታችን ሆነን የምንጸልይም በቤታችን ሆነን እየጸለይን፣ በዚች በቅድስት ቤተ ክርስቲያን ደግሞ የምንመጣ ሰዎች በተነገረን መልኩ በተመከርነው መልኩ አቀማመጣችንን አስተካክለን ከምንም በላይ ከንክኪ የጸዳ፣ ስጋዊ ንክኪ የጸዳ ነገር አድርገን የተነገረን ትእዛዝ እንድንተገብር አምላካችን ልዑል እግዚአብሔር ይርዳን። እንግዲህ ሁል ጊዜ ያው እንደምናደርገው እሑድም በሌሎች ቅዳሴ ሰዓትም ጸበል እንጠጣለን፣ ጸበል እንሰጣለን። ጸበልን ለመውሰድ የምናደርገው ጊዜ ይቀርና በያለንበት ቁጭ ብለን ርቀታችንን ጠብቀን እንቀመጣለን። ዲያቆናቱ እስካለንበት ድረስ ወንጌል እየዞሩ እንደሚያሳልሙን ጸበሉን እስካለንበት ድረስ ይሰጡናል። ሁላችንም በምንጠጣበት መጠጫ እየጠጣን የተነገረንን ተግባራዊ እናደርጋለን። ይሄ የቅዱስ ሲኖዶስ ትእዛዝ ነው። የቤተ ክርስቲያን መልእክት ነው። የቤተ ክርስቲያን መልእክት ደግሞ ለምዕመናኑ ከማሰብ አንጻር የተደረገ ነው። ምናልባትም እስካሁን በመዘግየታችንም ለቤተ ክርስቲያን እንደማታስብ አድርጋ ቤተ ክርስቲያኗ እየታሰበች ያለችበት ሁኔታ እንዳይኖር ምናልባት ሐሜቶችም ይኖራሉ።
የቅዱስ ሲኖዶስም ትእዛዝ አለ። ከእናንተ መካከልም የመጡ አስተያየቶች አሉ። የእናንተንም አስተያየት በመቀበል፣ የቅዱስ ሲኖዶስን ትእዛዝ በመቀበል፣ እንዲሁም ሃይማኖታዊ ትውፊትን መሰረት በማድረግ በዚህ መልኩ ቅድስት ቤተ ክርስቲያንን እናገለግላታለን። አምላካችን ልዑል እግዚአብሔር መልካሙን ቀን እንዲያመጣልን፣ የሰላም ዘመን እንዲያደርግልን፣ ለሁላችንም ፈውስን እንዲያድለን የአምላካችን የልዑል እግዚአብሔር መልካም ፈቃድ ይሆነልን። እንግዲህ ዓለም እየነገረችን ያለነው ትናንትና እኛ የነበረንን ዛሬ ግን የጣልነውን የሰላምታ ዘይቤ ነው። አዲስ ሰላምታ አይደለም፣ መጣላት አይደለም፣ መራራቅ አይደለም። ይልቁንም ዓለም ፍቅርን በጭብጨባ ድምፅ ነው ብሎ የገለጸልንን፣ አይ ክብርህን ጥለህ ወንድምህን ጤናውን ስትመኝለት ነው። በትክክል ቤተ ክርስቲያን የምታስተምረው ይሄንን ነው እያለ እግዚአብሔር ወደ ቀድሞ ማንነታችን እየመለሰን ነው። ከምንም በላይ እንደው ብዙ ሞት ቢፈጠርም፣ ብዙ በሽታ ቢከሰትም፣ ከምንም በላይ ግን ወደ ቀድሞ ማንነታችን ልንመለስ እድሉን ስላመቻቸልን እግዚአብሔርን ልናመሰግን ያስፈልጋል። ስለተደረገልን ብቻ ሳይሆን ነገሮቹ የተደረጉበት ምክንያት ለእኛ ጥቅም መሆኑን በማመን እግዚአብሔርን ማመስገን ያስፈልጋል። ስለ ሁሉም ነገር ክርስቲያን ያመሰግናል። ስለሆነውም ስላልሆነውም ወደፊት ስለሚሆነውም እግዚአብሔርን ያመሰግናልና ከምንም በላይ ወደ ቀድሞ ማንነታችን እንዲመልሰን፣ ይልቁንም ትናንትና የእግዚአብሔርን ቃል ሳይፈሩ ልዩ ልዩ ቦታዎች ላይ የሚገኙ ሰዎች ዛሬ በልዩ ልዩ መንገድ ወደ ቤቱ እየጠራ ነው። ዛሬ በልዩ ልዩ መንገድ ጭምተኝነትን እያስተማረ ነው። እግዚአብሔር በልዩ መንገድ በልዩ ጥበቃ ወደ ቤቱ እየሰበሰበን ስለሆነ ስለ ነገሮች ሁሉ እግዚአብሔር የተመሰገነ ይሁን ብለን እግዚአብሔር ልናመሰግን ያስፈልጋል። እንደ ሮም ቤተ ክርስቲያን።